በወጣትነቴ ነው ጌታን ያገኘሁት፣ 22 ዓመቴ ላይ ማለት ነው። ስለዚህ ወጣት ሆኖ ጌታን መከተል ምን እንደሆነ በትንሹ አውቀዋለሁ። አሁን አልፎኛል ወጣትነትና በደንብ ሄዷል እድሜ። ግን ወጣቶችን በተለይ ትምህርት ቤት ያሉ ወጣቶችን በተመለከተ፣ በተለይ ከእግዚአብሔር ቃል ጋር ያላቸውን ግንኙነት በተመለከተ እንደው ትንሽ ነገር share ለማድረግ አስባለሁ። ምንድነው እሱ? አንድ ጊዜ አንድ ጓደኛዬ ሲናገር የሰማሁት ነው። ወጣት ማለት እንደ እርጥብ ሲሚንቶ ነው ሲል ሰማሁ። ምን ማለት ነው? እርጥብ ሲሚንቶ በእርጥብነቱ ያስያዛችሁትን ቅርጽ ነው ይዞ በዛው የሚቀረው። ከደረቀ በኋላ ላስተካክል ብትሉት አይሆንም፣ መፈርከስ ካልሆነ በስተቀር፣ እንደገና አፍርሶ ሌላ መስራት ካልሆነ በስተቀር ሲል የማይገኝ እድል እንደሆነ ገባኝ። በወጣትነት ጌታን ማግኘት ማለት በጣም መታደል ነው። አንዳንድ ሰው በጣም እድሜው ከሄደ በኋላ ሊሆን ይችላል ወንጌል የሚበራለት። አንዳንድ ሰው ደግሞ በወጣትነቱ እግዚአብሔር እንደዚህ ሊነካውና ሊጠራው ይችላል እና ይሄ በጣም በጣም መታደል ነው። ለምሳሌ ጢሞቴዎስን ማሰብ እንችላለን። ጢሞቴዎስ በልጅነቱ የጌታ ነገር የገባው ወጣት እንደነበረ እናያለን። ምክንያቱም እናቱም በጌታ ነበረች፣ አያቱም ሴት አያቱ ማለት ነው በጌታ ነበረች። በዛ ላይ ነው እንግዲህ ጳውሎስን ያገኘው። ስለዚህ ጳውሎስን ሲያገኘው በፊት የነበረው መረዳት አለ ስለ እግዚአብሔር ቃል፣ of course ስለ ብሉይ ኪዳን መጽሐፍ። ከዛ ደግሞ ከጳውሎስ ጋር ብዙ ቦታ አብረው እንደሄዱ እንዳገለገሉ መጽሐፍ ቅዱስ ይናገራል። እና ምን ይለዋል? ከሕፃንነትህ ጀምረህ ይለዋል ቅዱሳት መጽሐፍትን ማወቅህ በጣም በጣም ረድቶሃል። የቅዱሳት መጽሐፍት ዋናው target በጌታ በኢየሱስ ክርስቶስ በማመን የዘላለም ሕይወት እንዳለ ጥበብ መስጠት ነው። ያን ጥበብ አግኝተሃል ብሎ በጣም grateful መሆኑን በሱ ሲመክረው እናያለን። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 11 ጀምሮ ስንመለከት ማለት ነው። እንግዲህ ተመልከቱ፣ እዛ ጋር የሚለው ምንድን ነው? አንተ you are lucky፣ እናትህ በጌታ መሆኗ፣ አያትህ በጌታ መሆኗ፣ ከዛ ደግሞ እናንተ ከተማ ስመጣ እኔን ማግኘትህ፣ እዛ ከተማ ያሉ ሰዎች ይሄ ልጅ ይጠቅምሃል አብረኸው ይዘው ሂድ ብለው ይዤው ሄጄ አብረን በወጣንበት በገባንበት ሁሉ ስመለከትህ በጣም የጠቀመህ ከልጅነት ጀምረህ ያወቅከው መጽሐፍ ቅዱስ ነው ይለዋል። ያውም ጢሞቴዎስ የብሉይ ኪዳን መጽሐፍትን ነው እንግዲህ ከልጅነቱ ጀምሮ ያነበበው። እሱ እንኳን ወስዶ ምን ጋር ያደረሰው? ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ ነው የሰጠው። ከዛ በኋላ ቀጥሎ ምንድን ነው የሚለው? አንተ አሁንም ፍጹምና ለበጎ ስራ የተዘጋጀ መሆን ትፈልጋለህ? አሁንም የእግዚአብሔር መንፈስ ያለበት መጽሐፍ ነው የሚጠቅምህ ብሎ ሲነግረው እንመለከታለን። እና ጢሞቴዎስ አውቀህ ጨርሰሃል ሳይሆን አሁንም ከእግዚአብሔር ቃል ጋር ያለህን ነገር ቀጥል ሲለው ነው የምናየው። ለምን? የእግዚአብሔር መንፈስ ያለበት መጽሐፍ መጽሐፍ ቅዱስ ለትምህርት ይጠቅምሃል፣ ለተግሳጽ ይጠቅምሃል፣ ልብህን ለማቅናት ይጠቅምሃል፣ በጽድቅ ላለው ምክር ሁሉ ይጠቅምሃል ብሎ ይመክረዋል። ከዛ ምዕራፍ 4 ላይ ሲሻገር ደግሞ ምን ይላል? ይሄንኑ አንተኑ ከልጅነት ጀምሮ የጠቀመህን ቃል አሁንም ፍጹምና ለበጎ ስራ የተዘጋጀ እንድትሆን የሚረዳህን ቃል እሱኑ ስበከው ነው የሚለው። አንተ ይህን ስታደርግ ተረት የሚያወሩ ሰዎች አሉ ይላል። እነሱ ተረት ቢያወሩም አንተ ወደዛ እንዳትሄድ። አንተ test አድርገኸዋል የእግዚአብሔርን የቃሉን ኃይል ከሕፃንነት ጀምረህ ታውቀዋለህ። ኢየሱስን በማመን መዳን እንደሚቻል አሳውቀሃል መጽሐፍ ቅዱስ። አሁንም ደግሞ ፍጹምና ለበጎ ስራ የተዘጋጀ እንደሆነ የሚጠቅም ይሄ መጽሐፍ ነው። እሱኑ ለሰዎች ስበክ ይላል። ስለዚህ እኔ አሁን ተማሪዎች ትልቁ የምተውላችሁ ነገር ምንድን ነው? የእግዚአብሔር ቃል እና ወጣት ሲገናኙ በቃ ያ ወጣት ዘመኑ ያማረ እንዲሆን፣ በዘመኑ ሁሉ ጌታ ሐሳቡ ምን እንደሆነ አውቆ የእግዚአብሔርን ዓላማ በሕይወቱ ተግባራዊ እንዲያደርግ ትልቅ መሳሪያ ነው ብዬ የማምነው የእግዚአብሔር ቃል ነው። በእጃችን ያለ የእግዚአብሔር ቃል ማለት ነው። ይሄንን ቃል ጊዜ ከወሰድን የሚገባ መጽሐፍ ነው። ውስብስብ መጽሐፍ አይደለም። ለምን ብትሉኝ የእግዚአብሔር ባህሪ ራሱን የሚደብቅ ሳይሆን እግዚአብሔር ራሱን የሚገልጥ አምላክ ነው። ሰዎች እንደው እንወቅ ስላሉት አይደለም እግዚአብሔር የሚታወቀው። ራሱ እግዚአብሔር በባህሪው ራሱን የሚገልጥ አምላክ ነው። አሁን የአሕዛብ አማልክትን መጽሐፍ ቅዱስ ሲናገር በመዝሙር 115 ላይ ምን ይላል? የአሕዛብ አማልክት ጆሮ አላቸው አይሰሙም፣ ዓይን አላቸው አያዩም፣ አፍ አላቸው አይናገሩም፣ በ communication አያምኑም ነው። ለምንድን ነው የተተቹት የአሕዛብ አማልክት? ከእግዚአብሔር ጋር እኩል ነን እኩል ነን ይላሉ፣ ግን ጫፉም ላይ አይደርሱበትም። እዛ ጋር የተነሳው ምንድን ነው? በ communication አያምኑም የአሕዛብ አማልክት። እግዚአብሔርስ? እግዚአብሔር በ communication ያምናል። እግዚአብሔር የሚናገር አምላክ ነው፣ የሚሰማ አምላክ ነው፣ የሚዳስስ አምላክ ነው፣ የሚያይ አምላክ ነው። ስለዚህ መጽሐፍ ቅዱሳችንን ገልጠን ማጥናት ስንጀምር እግዚአብሔር ራሱን ለመግለጥ የተዘጋጀ አምላክ እንደሆነ እያሰብን ነው መግለጥ ያለብን። ባህሪው ስለሆነ ማለት ነው፣ ይገልጥልናል። አሁን ለምሳሌ ዛሬና ነገ አብረን የምናሳልፈው ኤፌሶን መጽሐፍን በማጥናት ነው። አሁን ኤፌሶን መጽሐፍን ከዚህ በፊት በግላችን አጥንተነው ሊሆን ይችላል። በ group Bible study አጥንተን ሊሆን ይችላል። በተለያየ መንገድ አጥንተነው ሊሆን ይችላል። ወይም ሌላ ሰው ኤፌሶንን ሲያስተምር በተከታታይ ተከታትለን ሊሆን ይችላል። ግን ያኔ አውቀዋለሁ አሁን አያስፈልገኝ የምንለው ነገር አይደለም። አሁን ዛሬ ምን አደረግን? ስድስቱን የኤፌሶንን ምዕራፎች በሁለት ከፈልናቸው። ማለት እንደዛ ስለሆነ አከፋፈሉ የመጀመሪያው ሶስት ምዕራፍ መሰረታዊ የክርስትና አስተምህሮን ነው የሚናገረው። የሚቀጥሉት ደግሞ ምዕራፍ 4፣ 5፣ 6 ደግሞ ተግባራዊ የክርስትና ሕይወትን ነው የሚናገረው። አሁን ዛሬ ሶስቱ ምዕራፍ አየናቸው። ሶስቱ ምዕራፍ ስናያቸው the nature of the church ነው የተመለከትነው። Church እንዲህ ናት፣ ideal church፣ ጌታ የሚያውቃት ወይም የሚፈልጋት church እንዲህ ናት ብሎ ነው ጳውሎስ እየተናገረ ያለው። እሱ ነው ያገለገላት የኤፌሶንን church ወደ 3 ዓመት ተቀምጦ፣ ግን ከተለያዩ ከአንድ ከ5 ዓመት በኋላ ደግሞ እስር ቤት ሆኖ ሲጽፍላቸው ምንድን ነው የሚለው? እግዚአብሔር በሰማያዊ ስፍራ በክርስቶስ ኢየሱስ ስናምን የባረከንን በረከት ታውቁታላችሁ ነው እያላቸው ያለው። ከዛ ደግሞ ይቀጥልና ጸልይላችኋለሁ፣ ደግሞ እግዚአብሔርን አመሰግናለሁ አሁንም በጌታ ስለሆናችሁ ከዚህ በላይ ደግሞ ጌታን እንድታውቁት እጸልይላችኋለሁ እያለ እሱን እና ኃይሉን ማወቅ እንዲሆንላችሁ እጸልያለሁ እያለ እሱን ሲነግራቸው እናያለን። ምዕራፍ 2 ላይ ደግሞ ስንመጣ በጌታ ከመሆናቸው በፊት የነበሩበትን ውድቀት፣ በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ እግዚአብሔር ግን በምሕረቱ ባለጠጋ ስለሆነ በክርስቶስ ኢየሱስ ሕይወትን ሰጠን ብሎ ከየትኛው አዘቅት ወጥተው የትኛው ሕይወት ውስጥ እንደገቡ ይነግራቸዋል። ደግሞ እንዳትመኩ፣ ይሄ ከስራ አይደለም ጸጋው ነው ይሄንን ያደረገው ብሎ ደግሞ boast የሚያደርጉበትን ነገር ደግሞ ሲያስጥላቸው እንመለከታለን። ከዛ ይቀጥልና በአሕዛብና በአይሁድ መካከል የመጣውን unity ያሳያል። ይህን unity ያመጣ ማን ነው? ክርስቶስ ነው። ለአሕዛብም ሰላም ብሎ የሰበከው ለአይሁድም ሰላም ብሎ የሰበከው ከሁለቱ አንድን አዲስ ፍጥረት ለመፍጠር ነው ብሎ ምዕራፍ 2 ላይ እሱን ሲያሳስባቸው እናያለን። እና በክርስቶስ ያላቸውን አንድነት እንዴት keep ማድረግ እንዳለባቸው ሲመክር እናያለን ብለን አየን ምዕራፍ 2። ከዛ ምዕራፍ 3 ላይ መጣንና ደግሞ አሕዛብ የእግዚአብሔር መንግስት ወራሾች እንደሆኑ ለጳውሎስ እንዴት እንደተገለጠለትና እንዴት የአሕዛብ ሐዋርያ ተደርጎ በእግዚአብሔር እንደተሾመ ያንን ሲያስረዳ ይቆያል። ከዛ በኋላ ደግሞ እጸልይላችኋለሁ ይላል። እንደገና አሁንም ምዕራፍ 3 ለምንድን ነው የምጸልይላቸው ሲባል በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስን በእምነት በልባችሁ እንዲኖር እጸልያለሁ ይላል። ይሄ ማለት ምንድን ነው? የክርስቶስ ፍቅር በጣም ጥልቅ ነው፣ ታውቆ የሚጨረስ አይደለም። ግን እሱ የፈቀደላችሁን ያክል እንኳን እንድታውቁት እጸልያለሁ። ይሄን ሲያውቁ ምንድን ነው የሚሆኑት? በውስጥ ሰውነታቸው በኃይል ይጠነክራሉ። ወጣት በውስጥ ሰውነቱ እንዲጠነክር የሚያጠነክረውን ነገር እዚህ ውስጥ ነው ያለው፣ የእግዚአብሔር ቃል ውስጥ ነው ያለው። ስለዚህ የእግዚአብሔርን ቃል ወደዛ avoid አድርጎ ማደግ የሚባል የለም፣ መበርታት የሚባል ነገር የለም። በአጭር ቃል 15 ቀን እንጀራ ሳንበላ ለመኖር እንደመሞከር ማለት ነው። የእግዚአብሔርን ቃል ሳንመገብ መንፈሳዊ ሕይወትን ለመኖር መሞከር ማለት ልክ በስጋችን ላይ እንዲህ አይነት ጭካኔ እንደማንጨክነው ያክል ማለት ነው። ባልበላም it's okay ይባላል እንዴ? እንደውም ተጣጥረን በቀን ሶስቴ ለመብላት ነው አይደል ጥረታችን። ልክ እንደዚሁ መንፈሳዊ ነገራችንም የበለጠ እንዲያድግ ከእግዚአብሔር ቃል ጋር ያለን ግንኙነት በጣም በጣም ወሳኝ ነው ብዬ አምናለሁ። ስለዚህ እኛ ነገ እንቀጥላለን እንግዲህ እንደ ጌታ ፈቃድ ምዕራፍ 4፣ ምዕራፍ 5፣ ምዕራፍ 6 ተግባራዊ ክርስትና ሕይወት ምን እንደሚመስል እንመለከታለን። ይሄ ተመላለሱ፣ ኑሩ ኑሩ የሚለው አሁን ከዛ በኋላ ነው። ያንን የመንፈስ አንድነት keep አድርጉ ይላል። ከዛ አሮጌውን እንትን አስወግዳችሁ በአዲስ በብርሃን ተመላለሱ ይላል። ከዛ በባልና ሚስት መካከል ያለውን harmony ያሳያል። ማለት ያ basic doctrine የገባው ሰው ተግባራዊ የክርስትና ሕይወቱ ላይ በዚህ መንገድ ይታያል። ወላጅ ከልጅ ጋር፣ አሰሪ ከሰራተኛ ጋር፣ እነዚህን ሁሉ ይናገራል። መጨረሻ ሲጨርስ ምዕራፍ 6ን አማኝ ከመንፈሳዊው ዓለም ከመንፈሳዊ ሰራዊት ጋር ያለውን fight ያለውን ውጊያ በመናገር ነው የሚጨርሰው። እና እንደዚህ አይነት approach አለ እንግዲህ መጽሐፍ ቅዱስ ሲጠና። ምናልባት እናንተም እንደዚህ ብትሞክሩ ጥሩ ነው ብዬ አስባለሁ። መጽሐፍ ቅዱሳችሁን በተለይ epistles መልእክታትን ስታጠኑ ከየት እስከ የት ነው basic doctrine የሚናገረው፣ ከየት እስከ የት ነው ተግባራዊ ክርስትና ሕይወት የሚናገረው የሚለውን በዛ division approach ካደረግነው ብዙ ውስብስብ ነው ብዬ አላስብም። አንብቡ፣ መጽሐፍ ቅዱሳችሁን አጥኑ ነው በቃ ተጫወተው ስለሚል ከቅዱሳንም ጋር ስትገናኙ ተጫወቱት። በቃ ይሄ ህይወታችን ስለሆነ እሱን advise አረጋለሁ። ጌታ ይባርካችሁ።
እናመሰግናለን።